ብዙዎች ስለ ይርጋ እንጂ ስለ ይርጋ መቋረጥ በቂ መረዳት የላቸውም። ለምሳሌ አንድ ሰው የክስ ይርጋ ሳያልፍበት ይርጋው ሊያልፍ 2 ቀን ሲቀረው ክሱን በስህተት ስልጣን ለሌለው ፍርድ ቤት ቢያቀርብና ፍርድ ቤቱም ስልጣን የለኝም፣ ስልጣን ወዳለው ፍርድ ቤት አቤቱታው ይቅረብ ብሎ መዝገቡን ቢዘጋው፣ በዚህ መካከልም 2 ቀኑ ቢያልፍ አቤቱታ አቅራቢው እንደ አዲስ ስልጣን ላለው ፍርድ ቤት ክስ ሲያቀርብ ይርጋው አልፎበታል ሊባል ይችላል ወይስ አይችልም የሚለውን በተመለከተ ነው በዛሬው ቪዲዮ ማነሳላችሁ። እንግዲህ የምናነሳው ስለ ይርጋ ሳይሆን ስለ ይርጋ መቋረጥ ጽንሰ ሀሳብ ይሆናል ማለት ነው። ሰላም፣ እንዴት ናችሁ? እኔ ጠበቃ ምህረት ነኝ። የይርጋ ጊዜን በተመለከተ ከዚህ ቀደም ቪዲዮ ሰርቻለሁ። ባጭሩ ይርጋ ማለት አንድን ክስ ማቅረብ የምንችልበት የጊዜ ገደብ መሆኑ ይታወቃል። ለየጉዳዩም ለየክስ አይነቱ የተለያዩ የይርጋ ጊዜዎች 10 ዓመት ሊሆን ይችላል፣ 5 ዓመት፣ 2 ዓመት እያለ ለየክስ አይነቱ የተለያዩ የይርጋ ጊዜዎች በሕጉ ላይ ተቀምጠዋል። ነገር ግን ስጀምር እንዳነሳሁት የትኞቹ ድርጊቶች ወይም actions ናቸው የይርጋ ጊዜው ሳያልፍ ቢፈጸሙ ይርጋውን የሚያቋርጡት ወይም ግለሰቡ በወቅቱ ይርጋው ሳያልፍ መብቱን ጠይቋል የሚያሰኙት የሚለውን በተመለከተ ነው የተወሰኑ ነጥቦችን እማነሳላችሁ። የመጀመሪያው እንግዲህ ምንድን ነው? ይርጋው ሳያልፍ ስልጣን ለሌለው ፍርድ ቤት የቀረበ ክስን የሚመለከት ነው። ይህ እንግዲህ ይርጋን ያቋርጣል ወይስ አያቋርጥም የሚለውን ስናይ ይርጋን ያቋርጣል ነው። ለምሳሌ ቀለል ባለ መልኩ ሳቀርበው፣ ለምሳሌ 10 ዓመት ይርጋ ጊዜ ባለው ክስ አንድ ግለሰብ 9 ዓመት ከ5 ወር ወይም ከ6 ወር ላይ ክስ ቢያቀርብ፣ ነገር ግን ክሱ መቅረብ ያለበት ለሌላኛው ፍርድ ቤት ነው ተብሎ ቢዘጋ፣ በድጋሚ ክስ ሲቀርብ ደግሞ የ10 ዓመት ጊዜው አልፎ ቢሆንም በመጀመሪያ ከ10 ዓመቱ በፊት በ9 ዓመት ከ5 ወር ወይ ከ6 ወር ላይ ክስ የቀረበ ስለነበረ ስልጣን የለውም ተብሎ መዝገብ ተዘጋ እንጂ ክስ በወቅቱ ቀርቦ ስለነበረ ጉዳዩ የቀረበው ይርጋው ሳያልፍ ነው ማለት ነው። ግለሰቡ ይርጋ አልፎብሃል ሊባል አይችልም ማለት ነው በዚህ ሁኔታ። ስለዚህ በዚህ ጉዳይ ስልጣን ለሌለው ፍርድ ቤት የቀረበ ክስ ይርጋን ያቋርጣል ማለት ነው። ይህንንም በተመለከተ በፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በመዝገብ ቁጥር 36 730 ላይ አስገዳጅ ውሳኔ ተሰጥቶበታል ማለት ነው። ሁለተኛ የምናየው አጋጣሚ ደግሞ አንድ ግለሰብ ክስ ማቅረብ ፈልጎ፣ ለምሳሌ ገንዘብ ያበደረውን ሰው መክሰስ ቢፈልግና ተበዳሪው በአካባቢው ላይ ባይኖር ወይም ቢሰወርበት፣ በዚህ መነሻነትም መጥሪያ ለማድረስ ክስ አቅርቤ መጥሪያ ለማድረስ ብሞክር እንኳን ከአካባቢው ስለተሰወረ ስለማላገኘው በሚል ክሱን ሳያቀርብ ቆይቶ የይርጋ ጊዜ ቢያልፍ፣ ይህ አላገኘውም የሚል እሳቤ ይርጋን ያቋርጣል ወይ የሚለውን ስናይ ይህ ይርጋን አያቋርጥም ማለት ነው። ምክንያቱም መጥሪያ ለማድረስ የተለያዩ አማራጮች አሉ። ባለዕዳው በጋዜጣም ተጠርቶ ቢሆን ሊቀርብ እየቻለ ይርጋው እንዲያልፍ ማድረግ አግባብ ስለማይሆን ያው ይርጋው እንዳለፈ ይቆጠራል ማለት ነው። በተከሳሽ ላይ የይርጋ ጊዜውን መቆጠር ያቋረጠው ነገር የለም ነው። ይሄም በሰበር መዝገብ ቁጥር 228348 ላይ አስገዳጅ ውሳኔ የተሰጠበት ነጥብ ነው ማለት ነው። ሶስተኛ ደግሞ የክስ አቀራረቡ ጉድለት ያለበት ክስስ፣ እንግዲህ አንድ ክስ ሲቀርብ ጉድለት አለበት በሚል ፍርድ ቤቱ መዝገቡን ሊዘጋው ይችላል። ስለዚህ በዚህ መልኩ መዝገብ የተዘጋበት አንድ ከሳሽ ጉድለቱን አሟልቶ መዝገቡን ከማስከፈት ይልቅ የይርጋ ጊዜው እንዲያልፍ ቢያደርግ፣ ያ መጀመሪያ ያቀረበው ክስ የይርጋ ጊዜው እንዲቋረጥ ያደርጋል ወይስ አያደርግም የሚለውን ስንመለከት የይርጋ ጊዜው እንዲቋረጥ አያደርግም ማለት ነው። ስለዚህ መጀመሪያ ክስ እንዳላቀረበ ሁሉ ነው የሚቆጠረው ማለት ነው። ሌላው ደግሞ ለምሳሌ informal የሆነ ወይም ኢመደበኛ በሆኑ መንገዶች የሚደረጉ የከሳሽና የተከሳሽ ስምምነቶች ሊሆን ይችላል፣ ቃል መገባባቶች፣ ማስጠንቀቂያዎች፣ እነዚህ ሁሉ የይርጋ ጊዜን አያቋርጡም ማለት ነው። ስለዚህ እነዚህ ነገሮች ብታደርጉም ይርጋው መቆጠሩን ይቀጥላል ማለት ነው። ምን ማለት ነው? ለምሳሌ ከሳሽና ተከሳሽ አንድ ወይ ሁለት ጓደኞቻቸውን በመካከላቸው አድርገው ስለ ክሱ ጉዳይ ተነጋግረው ተስማምተው ቢለያዩ informally ማለት ነው፣ ይህ እንደ መደበኛ የመብት ጥያቄ አይቆጠርም። በመሆኑም ባለመብት ወይም ከሳሽ ይህንን ስምምነት መሰረት በማድረግ በፍርድ ቤት ክስ ሳያቀርብ ቢቆይና የይርጋ ጊዜው ቢያልፍ ክሱ ይርጋ ያለፈበት ስለሆነ ተቀባይነት አያገኝም ማለት ነው። ስለዚህ ይርጋን በተመለከተ ምንድን ነው የሚታየው? Formal የሆነ ፍርድ ቤት መብትን ለመጠየቅ የሚቀርብ አቤቱታን ይሆናል ማለት ነው። ስለዚህ informal የሆኑ ቅድም እንደገለጽኳቸው አይነት የመብት ጥያቄ የሚመስሉ አይነት ድርጊቶች ወይም actions የይርጋ ጊዜን አያቋርጡም ማለት ነው። እነዛ ቢደረጉም ያው ይርጋው መቆጠሩ ይቀጥላል። ስለዚህ ጊዜው ሲደርስ ያው የይርጋ ጊዜ አልፎብሃል መባሉ አይቀርም ማለት ነው። በአጠቃላይ ምንድን ነው የይርጋ ጊዜ አላማ ራሱ ምንድን ነው? ባለመብት ነኝ ባይ ያለምንም ዳተኝነት መብቱን በወቅቱ እንዲጠይቅ ማድረግ ነው። ግዴታዎችም እንዲሁ በወቅቱ ብዙ ዓመታት ሳያልፉ እንዲፈጸሙ ማድረግ ነው ማለት ነው። በዛሬው ቪዲዮ እንግዲህ ስለ ይርጋ ለየት ያለ ጥሩ የህግ መረጃ እንዳገኛችሁ እርግጠኛ ነኝ። ከቀናት በኋላ እመለሳለሁ። መልካም ጊዜ።